ናቸው። ከዚህ ጋር ተያይዘው እንግዲህ ብዙ ጥያቄዎች እየተፈጠሩ ይገኛሉ። ካለን ከጉድለታችን ከትንሿ ነገር ቆጥበን ተጭበርብረናል፣ ተታለናል። የቆጠብነው ገንዘብ ደግሞ ወደ ሌላ ወደ ዘጸአት ሪል ስቴት ባለቤት ወደ ሆኑት ወደ አፖስትል ማቴዎስ አካውንት ሸሽቷል የሚሉ ጥያቄዎች ሲነሱ ቆይተዋል። ይህንን አስመልክቶ በሳቸው ስም ተይዞ የነበረው የተለያዩ ድርጅቶች ከ10 በላይ የሚጠጉ ድርጅቶች በሳቸው ስም ይገኛል ማለት ነው። ይህንን አስመልክቶ የዚህ ሁሉ ምንጭ ደግሞ የዘጸአት ብድርና ቁጠባ ተቋም እንደሆነ በብዙ ማህበራዊ ገጾች ደግሞ ሰዎች ሀሳባቸውን ሲያሰሙ ይገኛል ማለት ነው። እውነትም የዚህ የብድርና ቁጠባ ተቋም ገንዘብ ለአፖስትል ማቴዎስ ላላቸው ከ10 በላይ ለሚጠጉ ድርጅቶች መነሻ ካፒታል ነው ወይ የሚሉትንም ጥያቄዎች ወደ እናንተ ይዤ ቀርቤያለሁ። አብራችሁን ቆይታ ካደረጋችሁ ይህንን መልስ ታገኛላችሁ። ምርጫችሁን አሚን ቲቪ አድርጋችሁ subscribe አድርጋችሁ ደግሞ ከኛ ጋር ቆይታ እንድታደርጉ ጠይቃለሁኝ። መልካም ጊዜ።